ምን ነው አስፍሽ ዛሬ ራኬብ የለችም እንዴ?
አሁን ከመልበሻ ክፍል ወጥተን ስትንቀጨቀጭ ያ ስልክ አለ እጇ ላይ እንዲህ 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 ያደረገች ወዴት እንዴት ይቻጧል። በጣም ነው የምትንቀጨቀጨው። እኔ እኮ ተቃጠልኩ። ስራ ልንጀምር ስንል እግዚአብሔር ያሳይሽ ወዴት እንዴት በቃ ስልብ ትላለች። አንዲ ያየኋት ወዴት እንደምትሄድ አላውቅም።
አዎ አንተ እኮ ልክ ነህ። እኔም ብዙ ጊዜ እኮ አያታለሁኝ። አንተ ትክክል ነህ። ወይ ጉድ!
የሚገርምሽ ነገር እኮ ነው። አሁን እኮ አብረን ነበርን እኮ ልክ ስራ ልንጀምር ስንል ይታይሽ እንግዲህ በዚህ ሰዓት አሁን በዚህ ሰዓት ይኬዳል።
አይ አንተ ጥሩ ሰው ነህ። እንግዲህ እሷ ባህሪዋ ነው።
እኔማ ጥሩ ሰው ነኝ።
እኔ እንደውም ብዙ ጊዜ ነው ማያት። አርፋ እኮ አትቀመጥም። በደንብ እንደማትቀመጥ አውቃለሁ።
ምን እንደሚነካት አላውቅም። በቃ እንዲህ መሽከርከር መሽከርከር እንዲህ ጩጥ ግራ ነው እኮ የሚገባው።
መበላት ትንሽ ሰውነቷም ቀለል ሳይላት አይቀርም ለመሽከርከሩ።
እንዲህ ሰውነትማ እኔም ይቀላል እኮ ለመንቀሽቀሽ እድሜ ነው እንጂ ሰውነት ይቀላል።
እድሜ ማለቴ ነው። እድሜዋ ቀልሏት ነው ብዬ ነው።
እሱም በይ እሱም በይ እሱ ልክ ነው፣ እሱ ያስኬዳል። ሰውነት ለሰውነትማ አይኔ አይቀልም እንዴ? እንደው
አይ እኔ ለረጅም ጊዜ አይቻታለሁ። አንተ ላይ ያላት ነገር ትንሽ ከበድ ይለኛል።
እንዴት ምን አይተሻል?
አይ አንተ ነህ፣ አንተ ጥሩ ሰው ነህ።
አዎ
እሷ ያው እንዳልከው ትንቀለቀላለች። አሁን አንተን ትታ እዚህ ከምን መሄድ አለባት እንዴ?
እንዴ በጣም ቀሽቀሽ። በዚህ ሰዓት ላይ ልክ ልንጀምር ስንል ስራ ሊጀመር ሲባል እንዴ ይሄ እኮ የመጀመሪያ አይደለም፣ ሁል ጊዜ እኮ ነው። እኔ እየታገስኩ ነው እኮ። እኔ እኮ ውስጤን እኔ ነኝ የማውቀው። ተቃጠልኩኝ።
አውቃለሁ።
ይኸውልሽ እንደዚህ የተቃጠልኩት ይኸው አሁን አላበኝ ሶፍት ላምጣ።
እኔን አይዞህ አይዞህ፣ አንተ ጥሩ ሰው ነህ።
ምን አይዞህ ትይኛለሽ?
እንግዲህ ጣለብህ፣ ምን ይደረግ። አይ
እንዴ አስፋውስ
አሁን ወጣ።
ወዴት ነው የሚወጣው? ስራ ሊጀመር ሲል እንዴ?
እንግዲህ እሱ ሁሌ ነው የሚወጣው፣ መች ተቀምጦ ያውቃል?
እኔ ግን እሱ ምንድን ነው የሚሻለው? በዚህ እድሜው ወጣት ሆኖ እንዴት ነበረ በዚህ እድሜው እንደዚህ የሚንቀለቀለው? አንድ ስልክ ነው ያዝኩት። እኔ የሚገርምሽ በጣም ወሳኝ የቤተሰብ ጉዳይ ነበረ። እሷን ስይዝ በቃ ይኸው ጠፋ። እሱ ደግሞ በተራው።
ጉድ!
እኔ ስንት ሁሌ ግን አታስተውየውም? ሌላ ጊዜስ ክው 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 ይላል።
ኧረ በደንብ ነው የምከታተለው።
እንደው
አዎ የሚንከወከበው ነገር አለበት።
ይሄ አይገርምሽም? ጠቃሚ ጠቃሚ ስልክ እኮ ነው።
አሁን እሱ አንድ ስልክ ያሽ ብሎ ስለ ቤተሰብ ጉዳይ ልጨርስ ብትይ እዚህ ሲንገበገብ ነበር።
እንዴ
እና የቤተሰብ ጉዳይ ማውራት አይቻልም።
እንዴት አይገርምሽም እንዴ? እንዴ ከቤተሰብ በላይ ምን አለ ደግሞ? ሁሌ አላደርገው ታይኛለሽ መቼም አንቺም እንዴ የእሱ መንቀዥቀዥን ያህል እሆናለሁ እኔ? እንደው ፍረጅኝ አንቺ።
ኧረ በምን ወጣሽ? አንቺ ጥሩ ሰው ነሽ።
እንዴ ኧረ እንደው እኔ እውነት እውነት እንደው እኔ ሌላ የሚፈርደኝ ሰው ነበር ያጣሁት።
አንቺ ጥሩ ሰው ነሽ። ድምፅሽ የማይሰማ ጥሩ ሰው ነሽ። ኧረ ጥሩ ሰው ነሽ።
ወይ ጉድ!
እንደው እሱ አበዛው በጣም እኔ ብዙ ጊዜ እንደውም አየዋለሁ።
አበዛው። እኔ አክብሬው ነው የማልናገረው።
አዎ
እንደው እስቲ ከሰማሽ አንቺ ንገሪው። እንዴ እንደ እውነት ልክ ነው ትያለሽ?
አይ እኔማ ከምን ይቆጥረኛል። ግን እንደው አንቺ ጥሩ ሰው ነሽ ብቻ።
አይ
እሱ የራሱ የሆነ ችግር አለበት።
ምን ታረጊዋለሽ? እሱማ ምን ታረጊዋለሽ?
አንቺ ጥሩ ሰው ነሽ።
እንግዲህ አሁን በዚህ ሰዓት ሰው ይጠብቃል። እሱ
እንግዲህ
መጣሽ ደግሞ
መጣህ
የምትገርሚ ነሽ፣ ግን ጉደኛ ነሽ አንቺ ጉደኛ ነሽ።
ጉደኛ ነህ እንጂ ትፍረደን እስኪ እሷ እንደ እውነት ፍረጅኝ።
እስቲ እሷ ትዳኘን
እኔ ጥፋት አለብኝ?
በትክክል እውነተኛውን ዳኝነት አንቺ ስጪ።
አዎ እንደ ሶስተኛ ሰው ሆነሽ አይተሻል ሁልጊዜም።
በቃ እኛ ከአንቺ ነው ይሄን ነገር የምንጠብቀው።
አይ እኔ እቸኩላለሁ። ስልክም ሲደወልልኝ ነበር በጣም እቸኩላለሁ። ሌላ ቀን
እቸኩላለሁ።
በጣም ምን ትላለህ ስለዚህ ባህሪ?
አቋመ ቢስ ይባላል።
የሁሉ ወዳጅ የራሱ ወዳጅ ነው።
አቋም የሌለው የሁሉ ወዳጅ የለም እኮ ደግሞ እንደዚህ አይነት ነገር እኮ ትክክል እኮ አለ፣ አይመከርም።
አዎ እሺ እንቀጥለዋለን። ሰላም ጤና ይስጥልኝ ብለህ አትጀምርም?
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን ሞቅ ደመቅ ሸብረቅ ሸብረቅረቅ እያለ እንግዲህ እስከ ፕሮግራማችን ማብቂያ ድረስ ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ዕለተ ሰንበት የምንመኝላችሁ የፕሮግራሙ አቅራቢ ከመላው የስቱዲዮ ባልደረቦቻችን ጋር መሆን ራኬብ አለማየሁና አስፋው መሸሻ በጋራ መሆን ነው። መልካም ጊዜ፣ መልካም ዕለተ ሰንበት ይሁንላችሁ።
ቆይታ እንዴት ነህ? አንድ ነገር ለማሳየት ሞክረን ነበረ።
አዎ
እኔ ቀድሜ አንተ ቀድመህ ስጠይቃት ነበር። ምንድን ነው የመለሰችልህ?
እኔ
አንተ መልካም ሰው እንደሆንክ።
እውነቱን ልንገርሽ መልካም ሰው፣ ጥሩ ሰው፣ የእድሜ ባለጸጋ።
እሺ እሱንም ተብለሃል።
አዎ ምን ያልተባልኩት ነገር አለ? ሁሉን ነገር ብላኛለች። እና አንቺን ምን አለፋሽ በቃ
አዎ ጥፋተኛ።
ጥፋተኛ ነች፣ ሁል ጊዜ አይቻታለሁ፣ ጸባዋ እንደዚህ ነው፣ አንተ እንደውም ልብ ብላ አላያትም ነው የተባልኩት። ለእኔ
ለእኔም የሚገርምህ እንደዛው ነው። አሁን አንድ የቤተሰብ ስልክ አወራሽና ይሄን ያህል ከትልቅ ነገር ቆጥሮ እዚህ ሲጮህ ነበረ ብላለችኝ።
ምን አለች?
ሁለታችንም በጋራ ሆነን ግን ስንጠይቃት ጥላን ሄደችው።
አዎ ደነገጠቻ።
እና
ይሄ እኮ አቋም እኮ አለመኖር እኮ ነው አቋም።
በትክክል
ምክንያቱም አንድ ሰው ሁለት ሰው ላይ ትክክለኛ ምንሽ።
አዎ፣ እኔንም አንተንም ልክ ነው የሚል ሰው ከሁለታችንም ተስማምቶ መኖር የሚፈልግ ሰው ነው።
አዎ ግን እኛ እኮ ልባችን ያውቋል እኮ አንዳችን ጋር ጥፋት እንዳለ እንተዋወቃለን እኮ አይደለ እንዴ?
አዎ አይ ምንም ጥያቄ የለውም። አዎ አዎ፣ እንግዲህ በዚች አጭር ቆይታችን ይህንን ነው ለማሳየት የሞከርነው ለተመልካቾቻችን። የሁሉም ወዳጅ ለመሆን የሚጥሩ ሰዎች አሉ።
አዎ
አንተንም ማስቀየም አይፈልጉም፣ እኔንም ማስቀየም አይፈልጉም። አንተም ልክ ነህ፣ አንቺም ልክ ነሽ እንባላለን። መሀከል ላይ ግን አንድ ቀን ሁለታችን ልክ እንደዚህ እንዳሁኑ ስንፋጠጥ ነው ጥለው የሚጠፉት።
እውነቱ ይወጣል፣ የሚገቡበት ቦታ ያጣሉ።
አዎ አቋም ያስፈልገናል።
አዎ አሁን የእናንቺ አውቀን ነው ያደረግነው ይሄን ነገር ያን ሰው ለመገመት ለማየት ነው።
አዎ የእውነታችንንም ቢሆን እንዲህ አይነት ባህሪ ያለው ሰው ግን እንዲህ አይነት ባህሪ ያለው ሰው ግን ይሄ አሁን ሀሳቡን ለማሳየት ነው እዚህ ጋር ሶስታችንም ይሄንን ያደረግነው።
አዎ ልክ ነው።
ግን በትክክል አሉ መካከላችን እንዲህ አይነት ሰዎች
አዎ አዎ
አቋም የላቸውም።
አዎ
አንተን ካንተ መጋጨት አይፈልጉም፣ ከኔም መጋጨት አይፈልጉም። በጣም ራሳቸውን የሚወዱ ናቸው። በሌላ መልኩ ስታያቸው የሁሉም ወዳጅ የራሱ ወዳጅ ነው። ለራሳቸው ሰላም ሲሉ አንተንም እዛው ሰላም ይሰጡሃል፣ አንተንም እዛው።
ከማንም ጋር መነካካት አይፈልግም። አዎ ታዲያ አይጎዳም?
አዎ ግን አስመሳይነት ነው።
አይጎዳም። በጣም እኮ ይጎዳል እኮ እንደዚህ አይነት አስመሳይ ጥሩ አይደለም።
አዎ በጣም አስመሳይነት ባህሪ ነው። አዎ
አስመሳይነት የትም አያደርስም።
በትክክል አዎ አዎ።
አንድ ቀን ትያዣለሽ፣ ትዋረጃለሽ እና መግቢያው ነው የሚጠፋሽ።
ልክ የሁሉም ወዳጅ እንደሆንክ የሁሉም ደግሞ ጠላት ትሆናለህ። ሁሉም በጋራ የሚጠላ ሰው ደግሞ ትሆናለህ። ድንገት ይገለበጣል ሁሉ ነገር።
ልክ ነው፣ ልክ ነው።
ስለዚህ አስመሳይነት አይኑርብን።
አዎ
ላመንበት ነገር እንቁም፣ እንደግፍ፣ እንወግን። ለማንኛውም አቋም ይኑረን፣ አናስመስል። የሁሉም ወዳጅ የራሱ ወዳጅ ነው አንሁን።
በትክክል።
አዎ አንድ ነገር እንሞክራለን። እስቲ እሷን ተመልክተን እንመለሳለን። ቆይታችሁ ከኛ ጋር ይሁን። በሽልማት ነው የምንገናኘው።
መልካም ጊዜ። አዎ
ተመልሰናል። ለማንኛውም የሽልማት ሰዓታችን ላይ ነው ያለነው። ባለፈው ሳምንት አንድ ጥያቄ ነበረን።
አድርሰን ነበር። አዎ
አዎ 15 ቀን ሆኖታል። አንድ ዝግጅት ጀምረናል። የእሱን ርዕስ ንገሩን ብለን ነበረ።
አዎ
Speed dating ይሉታል። ፈጣን ፈጣን ትውውቅ ለፍቅር በሚል ርዕስ ሰጥተነው ነበረ።
የፍቅር ግንኙነት። አዎ አዎ
እንግዲህ እሱን መልስ የሰጡን ሰዎች አሉ። ተሸላሚያችን ጋር እንደውል መቼም
ባለእድለኛ ጋር እሺ። እስከዛ
ይሄ hello፣
አሉ።
ሰላም ነው?
አንድ ጊዜ ስራ ላይ ነን።
Hello፣
አስፋው መሸሻ ወይ
አይ በምን አወቅ?
ድምፅ ራሱ እንዴት አባቱ እንደናፈቀኝ አፈርሎን
እውነት ግን ነው። እሺ እኔ ጌታ፣ ኧረ ጠላት ጠላት።
ኧረ ጠላት ጠላት፣ በጣም አመሰግናለሁ።
ራኪም በጣም የማደንቅሽ በዚህ አጋጣሚ
በጣም
አዎ እኔም አደንቃታለሁ በጣም።
ካለ።
አደርቃታለሁ ማለቱ ነው።
አዎ፣ በጣም በጣም ያደርቅሻል አስዬ
እንደ ቀላል ቀላል
አይ እሷ ነች የምታደርቀኝ እውነት ለመናገር።
አይደለ?
ማን ይመስልሃል አንተ ስታስበው?
አይ እንጃ ደስ ትሉኛላችሁ። ብቻ በአጠቃላይ አትደራረቁም።
አዎ አዎ።
እሺ ይሁን።
ደህና ነህ ወይ? ከየት ነህ?
አለሁ ከአቃቂ።
ማንን እንበል?
መስፍን።
መስፍን።
መስፍን ከአቃቂ።
አዎ፣ መስፍን ከአቃቂ። መስፍኔ እንደምንድን ነህ?
ወይ አባቴ አለሁ፣ እግዚአብሔር ይመስገን። የዋ ምን ሆናል ብለህ ነው?
ምንም። ይኸው እኔና ራኪን አታይንም እንዴ? ምን እንሆናለን? የዋህ ነን እኮ እኛም።
ታዲያ በጣም በጣም።
ጥያቄ ጠይቀን ነበረ። እንዴት ነው እሑድን በኢቢኤስ ትመለከታለህ?
እሑድን በኢቢኤስ በጣም በሚገርም ሁኔታ ማለት ነው ራኪ፣ በጣም ብዙ ጊዜ ሞክራለሁ።
እሺ።
ዛሬ ራሱ የገባ ራሱ አልመሰለኝም።
አዎ ገብቷል። ይኸውልህ እንደዚህ ነው፣ ብዙ ሰው ስለሚሞክር ያው ያስቸግራል።
አዎ በጣም ብዙ ጊዜ ሞክራለሁ። ያው እስኪ ዛሬ ተሳክቶልኛል መሰለኝ።
ተሳክቶልሃል።
ጥሩ ነገር እንዲደርስህ አዎ እንመኛለን።
ተሸላሚ ነህ።
አንድ ዝግጅት ጀምረን ነበርና ርዕሱን ነበር የጠየቅነው። ምን ብለህ ነው የመለስከው?
ፈጣን ትውውቅ ለፍቅር።
ፈጣን ትውውቅ ለፍቅር። እንዴት አየኸው ግን?
ኧረ በጣም በሚገርም ሁኔታ ቁጭ ብዬ ነው ያየሁት።
ተስማማ?
ነው?
ወደድከው?
በጣም ነው የወደድኩት።
እሺ፣ አንዳንድ ሰዎች ለትዳር የሚል ሀሳብ አላቸው። ግን ለትዳር ሳይሆን ያው ሰው በአንድ ጊዜ መቼም በዛች ደቂቃ ሰው ትዳር አያገኝም አይደል? እንዴት ትላለህ?
አዎ ልክ ነሽ።
ግን የመጀመሪያ
መተዋወቅ አለብሽ። ትውውቁ ይረዝማል።
ልክ ነው።
ወደ ፍቅርም ወደ ትዳርማ ከባድ ነው።
በጣም አስቸጋሪ ነው። አዎ አይሆንም እንደዚህ።
አዎ ምናልባት
የነ ቶሎ ቶሎ ቤት ግድግዳው
ሰንበሌጥ።
ሰንበሌጥ።
አዎ ልክ ነው። ለማንኛውም ሰዎች እኮ ተዋውቀው ከዛ በኋላ ቤተሰብም ሊሆኑ ይችላሉ፣ ዝምድና ሊያፈሩ ይችላሉ፣ ጥሩ ጓደኛሞች ሊሆኑ ይችላሉ። ሁሉም የተዋወቀ ሁሉ ወደ ትዳርም ወደ ፍቅርም ላይሄድ ይችላል። ግን ለመተዋወቅ ያው መድረኩን እያመቻቸን ነው እንግዲህ።
አመቻቹ።
እንዴት ነው አንተ ተሳተፋለህ ወይስ ድርሻዬን ይዣለሁ ነው የምትለኝ?
ኧረ እኔ ድርሻዬን ይዣለሁ።
በጣም ጥሩ፣ ያርግልህ ያርግልህ።
አሜን አሜን አሜን።
Okay መስፍኔ፣ አሁን ራኬ ታወጣላለች።
እሺ። አንድ ጊዜ ጠብቀኝ እንግዲህ። መልካም እድል ብለናል።
አንድ ጊዜ መስመር ላይ ጠብቀን።
እሺ እናመሰግናለን።
አይ አሪፍ ነው።
Wow!
ምስጋና ምስጋና።
በምን አወቀው?
በቃ ደስ ይላል። ዋናው መመሳሰግን እኮ ነው። ዋናው ምስጋና ነው። ለእናንተም ፕሮግራም ራሱ መከታተል ደስ ይላል በጣም።
ልክ ነህ።
አዎ፣ የዛሬው ለየት የሚያደርገው ደግሞ አንተ ነህ የምታመሰግነን።
ምስጋና
ኦ በጣም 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 ተገለበጠ አይደለ?
ተገለበጠ።
ተገለበጠ።
ይኸውልህ።
እሺ።
ከምስጋናና ከምስጋና ጎን አብሮ ሁለት ነው ዛሬ ሽልማቱ።
አቤት አቤት።
አዎ ምስጋናና ፍሪጅ።
ኦ ደስ ይላል በጣም።
አዎ ምስጋናም እንዳለው ነው።
አዎ በጣም እንደውም የቤት የገባችሁ መስሎኝ ነበር። እውነት ፍሪጅ እንደሌለኝ አውቃችሁ ነው እንዴ?
እውነት ግን ነው።
እውነት።
ኦ ይሄ በጣም ደስ ይላል። በቃ በጎደለ ነው የምንሞላው። ይኸውልህ እኛ
Wow ተባረኩ አቦ።
አሜን። አንተም እንደዛው።
እናመሰግናለን በጣም።
በጣም እናመሰግናለን። እኛም መልካም ጊዜ ይሁንልህ።
ፕሮግራማችሁ በጣም ተወዳጅ ነው።
እሺ።
እናንተም ተወዳጅ የሆናችሁ ሰዎች ናቸው።
በጣም እናመሰግናለን መስፍኔ።
እሺ ወንድሽ።
መልካም ቀን ይሁንልህ።
መስፍኔ መልካም ቀን ይሁንልህ። እንግዲህ መልካም ጊዜ፣ እንገናኛለን።
አሱሽዬ እሺ።
መልካም
አዎ ፍሪጅን እናደርሳለን።
እሺ ወንድሽ።
እሺ እሺ፣ ሰላም። ኦ አሪፍ ነው።
በጣም አሪፍ። ፍሪጅ የለኝም ነበር።
አዎ እንደዚህ ልክ ቦታው ላይ የሚፈለግ ነገር ሲደርስ ደስ ይላል።
የሚገርም ቦታዋ ላይ ወስደን ቁጭ ነው የምናደርጋት።
አዎ አዎ።
እንደውም የሚገርምሽ ነገር ይህንን ፍሪጅ እኛ እና አንቺ ራሳችን መውሰድ አለብን።
ይዘነው እንሂድ?
መስፍን ቤት በእውነት ደስ ይለኛል።
በቃ እንሄዳለን።
አሚን አሁን approach ኡ ደስ አለኝ።
ጥሩ ቅርበት በጣም በጣም ደስ የሚል ዘና ያለ ሰው።
አዎ። ስለዚህ ሄደን እኔና አንቺ ቦታዋ ላይ ቁጭ ነው የምናደርገው።
አስቀምጠን እንመጣለን። ይቻላል፣ እንችላለን። ለማንኛውም እሑድን በኢቢኤስ ይቀጥላል። ቆንጆ ቆንጆ ዝግጅቶች አሉን። ጥያቄ መጠየቅ አለብን።
አንድ ጥያቄ
ባለፈው ሳምንት
እሺ ምን
እሺ፣ ባለፈው ሳምንት ከነበረን መሀል ምን እንጠይቅ? መዝጊያ ሙዚቃችን ላይ አልበም ያወጣ አንድ ገና ወጣት ድምፃዊ ነበረ።
Oh yeah.
ስለዚህ በጣም መበረታታትም ያለበት ልጅ ነው።
አዎ፣ ማን ነው? ልክ ነው።
ቡዜማን ነው ስሙን እንናገርና የአልበሙን ርዕስ ግን ይንገሩን።
የአልበሙን ርዕስ ቡዜማን ነው።
ርዕስ ይንገሩን።
አዎ፣ መዝጊያ ሙዚቃችን የእሱ ነበር አይደለም?
አዎ አልበሙን አውጥቷል።
ስለዚህ
ጎበዝ ልጅ፣ ወጣት ልጅ ነው። ስለዚህ በደንብ መበረታታትም ያለበት ነው። ቆንጆ ስራም ነው ይዞ የመጣው።
ልክ ነው።
የእሱን ርዕሱን ይንገሩን።
በቃ የአልበሙን ርዕስ።
አዎ።
አዎ። ይህን ደግሞ address ኡን አሁንም ደግሞ ራኬት ታሽከረክራለች።
እኔ እሸልማቸዋለሁ። መልካም ቆይታ ይሁንላችሁ።
አዎ ቆንጆ ቆንጆ ዝግጅቶች አሉ። ጠቆም እናድርግ እንዴ?
አዎ፣ ጠቆም ጠቆም እናድርግ ያሉን እስቲ ጣ ጣ ጣ።
ቡና አለን እንደተለመደው።
እንተዋወቃለን ነው አለ።
አዎ፣ የ art ም አለን።
እንዲሁም ደግሞ የተለያዩ ሞቅ ደመቅ ያሉ ሙዚቃዎች አሉ።
ሙዚቃዎች። በርከት ያሉ ዝግጅቶች ናቸው ያሉት። ቆይታቸው ከኛ ጋር ይሁን። ከስቱዲዮም ወጣ ተብለው የተዘጋጁ አሉ። እዚህም ስቱዲዮ ውስጥ ቆንጆ ቆንጆ ነገሮች፣ ጥሩ ጥሩ እንግዶችን እንጋብዝላችኋለን። ቆይታችሁ ከእሑድን በኢቢኤስ ጋር እንዲሁም በአክብሮት እንጠይቃለን።
መልካም ጊዜ።